ቤዛ ናቱን የፍቺ ወረቀት እንዲፈርምላት ጠየቀችው። ቢኒያም ደግሞ ፂን አልፈልጋትም ወይም አልፈልግሽም ብሏት በጣም ተናዳለች። ምክንያቱም ፂ ቢኒያም በጣም ነው የምትወደው። ቢኒያም ደግሞ የተቀየረበትና አልፈልግሽም ያለ ምክንያት እርግጠኛም ባትሆን ናቱ እንደተናገረውና ኤፍራታ ደግሞ እንዴት ነው እናቱ የሚመታሽ? ምን ብለሽ ነው የሚመታሽ ስትላት ስልክ ስታወራ ሉሊት ድምጿን ቀርጻ ያንን ለናቱ ስታሰማው ነይ መታኝ አለቻት። መቼም ሉሊት ይህንን ነገር መለቃቀሟን ስራዋ ነው። ናቱና ቤዛም ሲያወሩ ድምጻቸው ልትቀርጻቸው ቁጭ ብላ ሂጂ ከዚህ ተንሺ እናወራ ነው አለቻት። እሷ የሄደችው ግን ስልኳን አስቀምጣ አሪካ እንዲቀርጽላት ነበር። ስልክሽ ብቻውን እዚህ ምን ይሰራል? ስልክሽን ያዥና ሂጂ አለች። ተይው እህቴ እረስቸው ከን እኮ የለኝም እያለች ስልኳን እንደገና ይዛ ሄደች። ስልክ የሚረሳ አይደለም ያውም ያንቺ ስልክ ደግሞ አለቻት። ምክንያቱም በእሷ በሌላ ባይሳካላት ስልኳን እያስቀመጠ በ record ድምጻቸውን እየቀረጸች ነው መረጃ የምታዟዝረው። ቤዛ ግን ነቅታባታለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ኤፉዬ እንግዲህ እርግዝናዋን እስካሁን አላስታወቀችም። እናቷ ግን ደግሞ በጣም እየተንከባከበቻት ነው። እንግዲህ ጽ አሁን ላይ በጣም ከፍቷት አለ። ቤዛም አኩርፋት አለ። ያው ቤዛ ተቀይራባታለች። እዚህም ደግሞ ሉሊት ጋር ትስማማል። በዛ ደግሞ ቤኒ እንግዲህ አልፈልግሽም ብሏት በጣም እያለቀሰች ነው ያለችው። ኤፍራታ ጋ ሄዳ ምን ሆነሽ ነው ሰላም ነሽ ወይ ስትላት ምንም አይደለም ብላ እያለቀሰች ብር እንደማይፈልጋት ስትነግራት ምንድን ብለሹ ምንም አላልኩትም፣ ግን ናቱ ሳይናገር አይቀርም ለእህቴ አትመጥንም ብሎ ተናግሮት መሰለኝ። ሁለተኛ ደግሞ መቶኛል፣ እኔ እናቱ መቶኝ የማያውቀው እናቱ ተቀይሯል። ያንቺ የምታውቂው ድሮ እናቱ አይደለም፣ አሁን ላይ የሰውን የማይሰማ የራሱን ብቻ የሚሰማ ናቱ ሆኗል አለቻት። ለእንደዛ አይደለም እናቱ ለአንቺ ጥሩ ነገር አስቦ ነው በክፋት አትውሰጂባት ስትላት አሁንም ነው ወንድሜ የተከላከልሽለት ነው አለቻት። መከላከል አይደለም ያ ሳይሆን እናቱ አንቺን ከመጥፎ ነገር ለመጠበቅ ብሎ እንጂ ሌላ ነገር አስቦ አይደለም አለቻት። ምንም አስቦ አይደለም በራስሽ ማወጀውን በሌላ አትፍረጅ። አሁን አንቺ ናቱን ተይ ብትባይ ትተይዋለሽ? እኔም ደግሞ ቢንያምን እንዲነካብኝ አልፈልግም። እሱን አጥቼ መኖር አልችልም። በዚህ ምድር ላይ እንደሱ አፍቃሪ አላገኝም ብላ አለቻት። አንቺ እናቱ እንደዛ ሲያደርግብሽ ብዙ ነገር ስትበደሊ ትተሽዋል አለቻት። አይ እኔ እና አንቺ አይደለንም፣ እኔ ማንም የለኝ ከታችም ከላይ መካሪ የለኝም ነበር፣ አንድ እናቱ ወንድምሽ ብቻ ነው ያለኝ አለቻት። ፍቅር ፍቅር ነው፣ የሁሉም ፍቅር ነው፣ አትፍረጅ አለቻት። ከዚያ በኋላ እንግዲህ የአቤል ደግሞ መጣ። አቤል ደግሞ ኤፍራታን በጣም ነው አሁን ላይ የአጎቴ ሚስት እያለ የሚታዘዘው። ከዛ ሂዲ ከዚህ ልናወራ ነው ስትለው እሺ ብሎ ብድግ ብሎ ሄደ። እንዴ ይታዘዝሻል እንደ እንደዚህ አለቻት። አንቺን እንዳንቺ ብሎ ነው አንቺን አይቶ ነው አለቻት። ደግሞ አቤል እንደዛ ከሆነማ እኔ አዘዋለሁኝ፣ እስኪ የሚጠጣ ውሃ አምጣልኝ ወይም ደግሞ ምግብ ታቀርብልንና ግን እኔ የእጅ ውሃ ማምጣልኝ አለችው። እሺ እሺ እያለ ታዘዛት። ነገር ግን በስተመጨረሻ ተጣሉ። አይ ድፍረት ድፍረታ እንትና የቤዛ ጓደኛ ደግሞ ናውድ መጥቶ ነበርና እንግዲህ የናውድ እናት።
ናቱ የሚሰራባት ናት ማለት ነው። የናቱ አለቃ ናት። ናቱን መጥቶ ሰላም ሲለው አፍጦ ተመልክቶ ነበር። ብድግ ብሎ ገፍቶት ሄደው ማለት ነው ናቱ። እንዲሁም ደግሞ አሁን ናቱ ስራውን እየሰራና ይህን ስራ እስከመጨረስ ጠብቂኝ ያላት ነበር እንትና ቤዛ ማለት ነው። ብዙ ያልነገርኩሽ ነገራቶች አሉ። ስለዚህ ተረጋጊ፣ አሁን ፍቻ እንፈጽም ሲላት እኔ ምንም እንድነግረኝ አልፈልግም እያለች ነበር። ቤዛ በጣም ተቀይራለች በጣም እና ምንም ለምንድን አትጨነቂው የኔ ሀጃ እኮ ያንቺ ነው እያላት አይ ያ ድሮ ቀርቷል፣ ድሮ ስለምነክ ሁሉ ነገር ድሮ ቀርቷል። አሁን ላይ ምንም አይመለከተኝም ያንተ ነገር፣ እኔም ደግሞ እንደዛ አንተ አይመለከትም እያለች በጣም ኮስታራ ሆናለች ቤዛ። ከዚያ በኋላ እንግዲህ ሉሊትም ደግሞ ግድግዳ ተለጥፋ ፍቺ ሲጠይቅ ስትጠይቀውና መቼ እንደሚፈርምላት ሲጠያየቁ ያዳመጠች ነበር። ነገር ግን ቤዛ ቀባታለች። ሉሊት ምን ትሰሪያለሽ ተጠግተሽ ነይ ስትላት እሺ ደረጃውን እየቆጠርኩ ነው አላለችም። አይ ሉሊት እንደው እኮ ዘና ነው የምታደርገው ሁሉ ነገሯ በምላሷ የሚወጣው ያዝናናል፣ አካሄዱ ያዝናናል፣ ሁሉ ነገር ያዝናናል። እና ወድን ደግሞ የነካካችው ነበር። ሁሉ ነገሯ በቃ ያዝናናል ሉሊት ማለት ነው። ከዚያ በኋላ እንግዲህ ናኦድም የእናቱን ታሪክ እየነገራት ነበር። አንቺ የምትሰሪው ስራ ስምሽን ለምን ቀየርሽ? ወዲያ ውስጥ እንዳትገቢ ሁሉ ነገር እያስጠነቀቀን ነበር ቤዛን እና ችግር የለውም እያለችው ነበር። እና እንዲሁም ደግሞ የእናትና የአባቱን ታሪክ እየነገራት ነበር። ሲነግራት ግን ሉሊት መጣችባቸው። ከዛ በኋላ ሉሊት ወደዛ ለፊ እያወራ ነው ስትል ናዋድ ግን ምንም ችግር የለውም ትቀመጥ ብሎ ወሬ አስቀየሳት ማለት ነው። ሉሊት በቃ ወሬ ለማዳመጥና ለመቀረጽ ቶሎ ነው እንትን የምትለው። በስተ መጨረሻም እናቱ መጥቶ ሲቀመጥ ናኦድ ወጥቶ ሄደ ማለት ነው። በጣም ግን የሚያሳዝነው የቢኒ ነው። ቢኒ በእውነት ከአፄ ጋር መለያየት ግን ጼንና ቢን ለምን ይለዩዋቸዋል? በእውነት እንደዛ ስንት መከራ አሳልፏል። እሷ ስታማ ስንት መከራ አይቷል። እንደዛ መጽዋት ከፍሎ ነው የተሻላት። ቢኒያም ለጺ በጣም መጽዋት ከፍሏል። ለምንድን ነው እንደዚህ ያለ ፍቅር የሚለያዩቸው ማለት ነው? አንደኛ ጺ ሰው የላትም ማለት ነው። ቤዛም ጋር ተጣልተዋል። እናቱ ግን ቢኒያምን እንደገና ለእናቱም ደግሞ ብዙ ነገር ሆኗል ቢኒያም ማለት ነው። ቢኒያም እና ጼን ግን ተለያያቸው በጣም ያስጠላል። ለምን ይለያዩቸዋል? በጣም የሚዋደዱ ልጆች ናቸው።